የኢትዮጵያ አየር መንገድ በርካታ ስኬቶች ያሉት የመሆኑን ያህል የሚነሱበት ቅሬታዎችም አሉ። ከሚቀርቡበት ቅሬታዎች አንዱ ለሀገር ውስጥ በረራዎቹ በቂ ትኩረት አይሰጥም የሚለው ነው።
ትላንት በወቅታዊ ጉዳዮች ዙሪያ መግለጫ በተሰጠበት ጊዜ ዝግጅት ክፍላችን ይህንኑ ጉዳይ ለዋና ስራ አስፈጻሚው አንስቶላቸው ምላሽ ሰጥተውበት ነበረ። ዝርዝሩን ኤርሚያስ በጋሻው ነው ያዘጋጀው።
የኢትዮጵያ አየር መንገድ ስኬት የአደባባይ እውነታ ነው። አየር መንገዱ በዓለም ከ136 በላይ ስለሆኑት ዓለም አቀፍ መዳረሻዎቹ በየዓመቱ ስለሚያስመዘግበው በመቶ ሚሊዮን ዶላሮች ስለሚቆጠር ትርፉ፣ ከ17,000 በላይ ስለሚሆኑ ሰራተኞቹ፣ ባስመዘገባቸው ስኬቶች በየዓመቱ ስለሚረከባቸው ዓለም አቀፍ ሽልማቶች ተደጋግሞ ተነግሯል። አየር መንገዱ እንዲህ ያሉ ስኬቶች ቢኖሩትም ግን የሚነሱ ችግሮች የሉበትም ማለት አይደለም። ከ20 በላይ በሆኑት የአገር ውስጥ መዳረሻዎቹ ላይ በተለይ የተወሰኑ ችግሮች ዙሪያም ቅሬታ ይቀርብበታል። ትናንት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን መግለጫ ሲሰጡ ዝግጅት ክፍላችን በእርግጥ ለአገር ውስጥ በረራዎች በቂ ትኩረት ትሰጣላችሁ ወይ ሲል ጠይቋቸው ነበር።
በግልጽ ልንነግራችሁ የምንፈልገው ነገር የኢትዮጵያ አየር መንገድ የሀገር ውስጥ በረራውን በዓለም አቀፍ ደረጃ እንዲሰራ ይፈልጋል። በየቀኑ ጥረቱም ዓለም አቀፍ ደረጃ የጠበቀ አገልግሎት ለመስጠት ነው። የሀገር ውስጥ የውጭ ሀገር የሚባል የለም። አገር ውስጥ እኮ የሚበሩት ብዙዎቹ ከውጭ ሀገር በእኛ በረራ የመጡ ሰዎች ናቸው።
ከዚሁ ከሀገር ውስጥ በረራ ጋር በተያያዘ ተደጋግሞ የሚነሳው ቅሬታ በተለያዩ ምክንያቶች በረራዎች አስቀድሞ ከተያዘላቸው ሰዓት መስተጓጎልና መዘግየት፣ አንዳንዴ መቅረት ተጠቃሽ ነው። ይህን አየር መንገዱ እንዴት ነው የሚከታተለው?
በፍጹም የሀገር ውስጥ በረራ እንዲዘገይ አንፈልግም። እንለካለን። ከመቶ ስንቱ በረራዎች በሰዓታቸው ተነሱ የሚለውን እንለካለን። አንዳንድ ጊዜ የሀገር ውስጡ የተሻለ ሆኖ ይገኛል ከውጭ ሀገሩ በረራ። ይሄ on time performance የምንለው መለኪያ አለ። ከ100 flight ኦች ውስጥ ስንቶቹ በሰዓታቸው ተነሱ። አንዳንዴ የሀገር ውስጡ ይሻላል፣ አንዳንዴ የ international ኡ ይሻላል።
በረራዎች አመቺ ባልሆነ የአየር ሁኔታ ምክንያት ይስተጓጎሉና መንገደኞች ከአዲስ አበባ ተነስተው አዲስ አበባ ተመልሰው ለማረፍ ወይም ትኬት ወዳልቆረጡበት ከተማ ለማረፍ የሚገደዱባቸው ሁኔታዎች ይፈጠራሉ። እንደ አየር መንገዱ መረጃ ከሆነ በተለይ ይህ በኮምቦልቻና መቀሌ በረራዎች ላይ ተደጋግሞ የሚገጥም ነው። ታዲያ በዘላቂ መፍትሄነት የታሰበው ምንድን ነው?
እኛ ይህን ነገር በዘላቂው ለማሻሻል ሀገራችን ውስጥ ያሉ ኤርፖርቶችን የ weather forecast ደረጃ ከኢትዮጵያ ሜቴዎሮሎጂ ጋር ተነጋግረን ለማሻሻል እቅድ ይዘናል። እንግዲህ አንዱ ኤርፖርት ከደረሱ በኋላ በቂ መቆያ ቦታ የላቸውም የሚል ነው ቅሬታው። ይሄን ለማሻሻል በዚህ ዓመት ብዙ ገንዘብ መድበን በርከት ያሉ ኤርፖርቶችን airport terminal ኡን renovate ለማድረግ አሁን ጨረታዎች እያወጣን ያለነው። ያንንም እናሻሽላለን። አንዳንዶችን እንዲያውም እንደ አዲስ በዓለም አቀፍ ደረጃ ለመገንባት እቅድ ይዘናል። ሽሬ፣ ደምቢዶሎ፣ ነቀምት አዲስ airport terminal ለመስራት የያዝናቸው ናቸው።
ሌላኛው በአገር ውስጥ በረራዎች ላይ የሚቀርበው ቅሬታ ደግሞ የበረራ መስተንግዶ ጉዳይ ነው። አየር መንገዱ በዓለም አቀፍ በረራዎቹ ላይ እንደሚያደርገው በአገር ውስጥ በረራዎች ተመሳሳይ መስተንግዶ አይሰጥም ተብሎ በመንገደኞች ይወቀሳል። ዋና ስራ አስፈጻሚው ለዚህም ምላሽ አላቸው።
አዎ፣ የዓለም አቀፉን በረራ ያህል የበረራ መስተንግዶ አንሰጥም። ምክንያቱም አውሮፕላኖቹ አቅምም የላቸውም ሲሰሩ hot meal ወይም ትኩስ ምግብ ለማቅረብ የሚያስችል አቅም የላቸውም። ሁለተኛ ሰዓቷም አጭር ናት። አንዳንዱ 30 ደቂቃ ከዚህ ሐዋሳ 30 40 ደቂቃ ነው። በዚያ ጊዜ ውስጥ ከፍ ያለ የተሻለ ምግብ ለማቅረብ አይመችም። ያም ሆኖ የሚቻለውን ያህል ለማድረግ እንሞክራለን። አውሮፕላኖችን cabin renovate እያደረግን ነው እና ላረጋግጥላችሁ የምፈልገው የኢትዮጵያ አየር መንገድ የአገር ውስጥ በረራውን ልክ እንደ ዓለም አቀፍ በረራ መስተንግዶ መስጠት ነው ዓላማው። ጥረቱም ያንን ለማድረግ ነው።